አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ እንግዲህ የአሹራ ቀን የሚሰሩ ኹራፋቶችን ቢድዓዎችን እያየን ያለንበት ፕሮግራም ላይ ነው። እንግዲህ ኢንሻአላህ መጨረሻ መቋጫው አካባቢ ላይ ተቋርጦብኛል ማለት ነው። ስለዚህ ኢንሻአላህ ለመቋጨት ያክል የሺዓ ኹራፋት እጅግ በጣም ብዙ ነው። በተለይ ረዋፊድ፣ እስና ዐሸሪያ የሚባሉት ቡድኖች በከፍተኛ ሁኔታ የአህለ ሱና ወልጀማዓ ጠላቶች ናቸው። የሱና ብርሃንን ከምድረ ገጽ ጠራርገው ማጥፋት ከይሁዳውም በላይ ከክርስቲያኑም በላይ ከሁሉም የባጢል እምነት ተከታይ በላይ ፍላጎታቸው ነው። ሐቂቃ ይህን ሁሉም እያንዳንዱ ሰለፊ ማወቅ አለበት። ከፍተኛው የኢስላም ጠላት፣ የመንሐጁ ሰለፊያ ጠላት ሺዓና ኢኽዋን ናቸው። ለምን ቢድዓቸውን፣ ኮተታቸውን፣ መሰሪ እንቅስቃሴያቸውን ነጥሎ አንቅሮ ስለሚተፋና ስስ ብልታቸውን ስለሚያቀባቸው ማለት ነው። ይህን ደግሞ እያንዳንዱ ሱኒይ፣ እያንዳንዱ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ማወቅ አለበት፣ ማወቅ አለበት። ረዋፊዶች ማለት ወላሂ የነቢዩን ዓለይሂ ሰላቱ ወሰላም የልጅ ልጆች፣ የነቢዩን ዓለይሂ ሰላቱ ወሰላም ሽታዎች፣ ምርጥ አበባዎች፣ ሸባቡ አህሊል ጀና፣ የጀነት ምርጥ ወጣቶች በማለት ነቢዩ ዓለይሂ ሰላቱ ወሰላም የሰየሟቸውን የልጅ ልጆቻቸውን ሐሰንና ሁሰይንን፣ ሐሰንን ያዋረዱ፣ ሁሰይንን ያስገደሉ፣ የገደሉ ናቸው። የክፋታቸው ክፋት በጎን ግማሹ ለሁሴን አዘንኩ ብሎ ወገቡን የሚቆረስ አለ፣ የሚቀደድ አለ። በጎን ደግሞ ፌሽታ ግማሹ ኩል የሚኳል አለ። ምግብ እያትረፈረፈ ሲደለቅ ሲጨፍር የሚውል አለ። አላሁ አክበር። የተምታቱ ናቸው፣ የተምታቱ። ሱብሓነላህ። ሁሙ አለዚነ ኸዘሉ ልሐሰነ ረዲየላሁ ዐንሁ ወሁሙ አለዚነ ኸዘሉ ሑሰይነን ረዲየላሁ ዐንሁ ወሁሙ አለዚነ ኸዘሉ ዘይድ ብን ዓሊይ ብን ሑሰይን ረዲየላሁ ዐንሁ። እነዚህን ሁሉ ያዋረዱ ናቸው ረዋፊዶች ማለት። ለዚህ ነው ረዋፊድ የተባሉት። ወሁሙ አለዚነ ረፈዱህ፣ ሁሰይንን ስለከዱ ስለተቃወሙ ረዋፊድ ተባሉ። ተቃዋሚ ማለት ነው፣ የግራ የሆነ። አላሁ አክበር። ወቢሃ ሱሙ ረዋፊድ ተባሉ። ሁሰይንን ረዲየላሁ ዐንሁ ስለከዱ ስለተቃወሟቸው ረዋፊድ ራፊዳ ተባሉ ማለት ነው። ሃኡላኢ ረዋፊዱ አኽበሱ ናሲ ኒሕለተን፣ አቂዳቸው የተበላሸ ናቸው። መንሃጃቸው የቆሸሸ ከኢስላም የወጣ። ወአዕዘሙ ናሲ መክረን፣ ሴራቸው በጣም አደጋ ነው። ሱናውን ለመሸራረፍ ቢድዓ ለማስገባት ያላደረጉት ጥረት የለም። ኃይል ተጠቅመዋል፣ ገንዘባቸውን ተጠቅመዋል። አላህ ስብሓነሁ ወተዓላ እየጠበቀው ታላላቅ ምሁራኖችን በየዘመኑ እያወጣ በእውቀት በበሲራ በሕክማ ድምጥማጣቸውን እያጠፋ አሁን ዘመን ላይ ደርሰናል ማለት ነው። ስለዚህ የዛሬ ትውልድ ደግሞ ስለ እያንዳንዷ የሺዓ የራፊዳ የኢኽዋን ተንኮል ማወቅ ተገቢ ነው ማለት ነው። ወአጅበኑ ናሲ ነፍሰን፣ እንደዚሁም እጅግ ነፍሳቸውን ወዳጅ ፈሪዎች፣ ቦቅቧቆች ናቸው ይታወቃል። ያው መረጃ የሌለው የሚመረኮዝበትን የሚቆምበትን መሰረት የማይተማመን ሰው ሁሌም ፈሪ ነው። ይህን በሁሉም የጥመት አንጃዎች ላይ የሚስተዋል ጉዳይ ነው።
በቁርአን በሐዲስ ላይ ኢዕቲማድ የሌለው፣ መሰረት የሌለው፣ መመርኮዝ የማይችል ሰው መቼም ቢሆን ሐቅ አደባባይ ላይ መቆም አይችልም ማለት ነው። እና ኢንሻአላህ ልናውቃቸው ይገባል ማለት ነው። هؤلاء الروافض أضر على دين محمد صلى الله عليه وسلم من اليهود والنصارى። እነዚህ የጥመት ኃይሎች ከይሁዳና ከነሷራ በበለጠ የሙሐመድን ሰለላሁ ዐለይሂ ወሰለም ዲን የሚጎዱ ናቸው። ለዓሊይ ኡሉህያን የሰጡ ናቸው፣ መመለክን። هؤلاء الروافض الذين يدعون الألوهية في علي بعضهم የተወሰኑት ከፊሎቻቸው አልይን እስከ ማምለክ የደረሱ። الله أكبر رضي الله عنه። هؤلاء الروافض الذين يكفرون أصحاب محمد صلى الله عليه وسلم ብዙ አይነት ናቸው። አሁን የከፉትን ነው እየተነጋገርን ያለ ነው። በተለይ ኢራን አካባቢ ላይ በከፍተኛ ሁኔታ ሱንዮች፣ ሰለፊዮች መስገጃ መስጂድ እንኳ የሌለባቸው በከፍተኛ ሁኔታ የሚቀጡበት፣ የሚጠቁበት፣ የሚገደሉበት ሀገር ነው። ምናልባት ደግሞ የተወሰኑት ዞሮ ዞሮ ቢድዓና ሽርክ ውስጥ ናቸው። ብዙዎቹ ሺዓዎች ትክክለኛውን መንገድ እንዲያልያዙ ሊታወቅ ይገባል። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ከእሳት ናቸው ብለው ከቆጠሯቸው 73 ጭፍራዎች ውስጥ የሚካተት ጀማዓና ጭፍራ ነው። ይሄ ማለት ደግሞ በጣም በነቢያዊ ሐዲስ መጨረሻው ላይ ታስሯል። ፈኩሉሃ ፊናር፣ ከአንዷ ከሰለፎች መንሃጅ ከሱና መንሃጇ ውጭ ሌላው የእሳት ነው ተብሏል። ይሄ ማለት ከኢስላም ውጭ ናቸው የሚለውን ግንዛቤ መያዝ ይጠበቅብናል ማለት ነው። እንግዲህ ሸዕብይ ምን ይላሉ? ታላቅ ዓሊም ናቸው። ይሄ ንግግራቸው እንግዲህ أخرجه ابن سعد في الطبقات الكبرى በተባለ ኪታብ ላይ የተጠቀሰ ነው። ቅጽ 6 ገጽ 261 ላይ ሸዕቢይ ምን ይላሉ? يقول الشعبي عنهم هم أحمق الناس፣ አሕመቅ ናቸው አሉ። አስተሳሰባቸው መሰሪ ቆሻሾች ማለት ነው። ولو أرى قوما أحمق من الروافض قط፣ ደግሞ አልታየም አሉ። አህመቅ ቆሻሻ መሰሪ የሆነ ሰው አልታየም ከራፊዳ ከዚህ ከሸዓ ቡድን እንጂ አሉ። لو كانوا من الدواب لكانوا حمورا፣ እንስሳት ቢሆኑ ኖሮ አህያ ነበር የሚሆኑት አሉ። በቃ አስተሳሰቡ ጠባብ ነው፣ ሆዳም ነው። ولو كانوا من الطير፣ እንደዚሁም ከበራሪስ ቢሆኑ ኖሮ ደግሞ አሉ لكانوا رخما፣ ጥንብ አንሳ ይሆኑ ነበር አሉ። አይመርጡም፣ ቆሻሻ ናቸው፣ ቆሻሻ ነው የሚያነሱት አሉ። ሽርኩን ቢድዓውን ይሄ ዲን ነው አይሉም። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው ብለው አያጣሩም። ያገኙትን ማግበስበስ ስለሆነ ማለት ነው። እንደዚህ ናቸው ብለው በሚገርምና በትክክለኛ ሁኔታ ሸዕቢይ ገልጸዋቸዋል ማለት ነው። እንግዲህ ይሄን ያክል የከፉ ናቸው። ብዙዎቻችን እንግዲህ በስራም በተለያየ አጋጣሚም እያየናቸው ነው። በከፍተኛ ሁኔታ የሱና ጠላት የነቢዩ ዓለይሂ ሰላቱ ወሰላም ጠላቶች ናቸው። በተለይ በእነዚህ ቀናቶች በብዙ አይነት መልኩ የምናየው ስለሆነ ከሱና እንዳልሆኑ ሁላችንም ማወቅ አለብን ማለት ነው። ነስአሉ ላህ አን ዩወፊቀና لاتباع سنة نبينا صلى الله عليه وسلم وأن يجنبنا مواطن الزلل والخلل والخطل وأن يجعلنا من أهل السنة الأجلاد الذين يقيمون على ذلك حتى يلقوا ربهم تبارك وتعالى. ونسأل الله أن يحشرنا في زمرة نبينا صلى الله عليه وسلم. وصلى الله وسلم على البشير النذير نبينا محمد وعلى آله وأصحابه أجمعين.